እንደምን አላችሁ? ደህና ናችሁ ወይ? እንዴት ናችሁ? አጠር ያለ ሁኔታዎችን ነው የማቀርብላችሁ። እነዚህ አጠር ያሉ ነገሮች ምንድን ናቸው? በተለይ የአማራ ፋኖ በየአቅጣጫው ያወጣው እንትን አለ፣ ያወጣው አዋጅ ነገር አለ። ይህ አዋጅ ከ23 ጀምሮ፣ ከመስከረም 23 ጀምሮ ተግባራዊ የሚደረግ፣ በየትኛውም አቅጣጫ መንገዶች እንደሚዘጉ ማድረግ የፈለገው ራሱ ነው የሚያውቀው ምን ማድረግ እንዳለበት፣ ግን መንገዶች እንዲዘጉ ጥብቅ የሆነ ትዕዛዞችን አውጥቷል። እነዛን ህዝብ ከዚህ በፊት ሲተገብራቸው እንደቆየ ሁሉ እንደሚተገብራቸውና ተጨማሪ ግን ምናልባት በዚህ አጋጣሚ የተለያዩ እንቅፋቶች ሊመጡ ይችሉ ይሆናል። በተለይ ከአገዛዙ በተጨማሪ ከትግል ታገላለሁ የሚሉት የመጨረሻ ይሄ አገዛዝ እንዳያሸንፍና ወደ ውጤት እንዳይበቃ፣ ማለት ይሄ አገዛዝ ተሸንፎ ፋኖ አሸንፎ ወደ ውጤት እንዳይደርስ ለማድረግ ምናልባት የሚያደናቅፉ ይኖራሉ። ህዝብ ይሄንን ጠንቅቆ ዳር እስከ ዳር እንዲያውቅ ነው እንግዲህ የነሱ ጥረት። ህዝብ አውቆ በየአቅጣጫው ትዕዛዙን ሊፈጽም እንደሚገባ ገልጸዋል። በዛ መሰረት ከዚህ በፊት ሲያደርግ እንደቆየው ትዕዛዝ መከበር መቻል አለበት። ፋኖ ላይ ቀልድ የለም። ፋኖም ያስተላልፈው ዝም ብሎ አይደለም። መስራት የሚገባውን ይሰራል። ማከናወን የሚገባውን አቅዶ ያደርጋል። ስለዚህ ህዝብ መንገድህን አትንቀሳቀስም ከተባለ ኃላፊነቱ ከዛ በኋላ የራሱ ይሆናል ማለት ነው። ይሄን ነው በእውነቱ እነሱ የሚያስጠነቅቁት። ለህዝብ ነፃነት እስከወጡ ድረስ ህዝብ ጉዳዩን አውቆ እንትን እንዲል ነው፣ እንዲተባበር ነው። ሌላው መታየት ያለበት ለምሳሌ አንዳንዴ እነማን ናቸው የሚል ሊሆን ይችላል። ምናልባት ይህን ማየቱ ተገቢ ይመስለኛል። የአማራ ፋኖ በወሎ፣ የአማራ ፋኖ ሸዋ እዝ፣ የአማራ ፋኖ በጎንደር፣ የአማራ ፋኖ በጎጃም። ፋኖዎቹ እንግዲህ በከፍተኛ ደረጃ ጥሪያቸውን እኛም ይኸው እያስተላለፍን ነው። አማራ አማራ ነው፣ አማራ ያሸንፋልና ሁሌም ይሄንን ተግባራዊ ማድረግ መቻል አለብን። ስለዚህ በጋራ መቆም ነው፣ በጋራ ንቁም። ከዛ ባሻገር ላቀርብ የፈለግኩት የሐዲስ ዓለማየሁ ወይንም ሰባተኛው ክፍለ ጦር አመራሮችን እንቅስቃሴ አድርገዋልና ያን እንቅስቃሴ ቀጥሎ ማቅረብ ነው የምፈልገው። ጥሪውን እንግዲህ ሰምታችኋል። መስከረም 23 ነው። መስከረም 23 በየአቅጣጫው ሁላችሁ ተባብራችሁ ማንኛውንም መመሪያ የተሰጠውን መመሪያ መፈጸም ነው። ከዛ ውጭ ሆኖ የሚገኝ አደጋው የከፋ እንደሚሆን ፋኖቹ ያስጠነቅቃሉ። ያን ተግባራዊ ማድረግ ነው። በየቦታው ወቅታዊ ሁኔታዎች ሲመጡ በተከታታይ የሚቀርብላችሁ ስለሆነ መረጃ ቲቪን በመከታተል መረጃዎችን ለማግኘት ሞክሩ። የሚያወናብድም ካለ ከፋኖ ጋራ መጠቆሙ ጠቀሜታ አለው። ማንኛውንም መረጃ ወደ ፋኖ ማድረስ ጠቀሜታ አለው። ስለዚህ ለእኛም ደውሉልን። እኛም በሚዲያችን ላይ ለህዝብ ማድረስ የሚገባን ጉዳይ ካለ በተከታታይ ልታገኙናላችሁ፣ እናደርሳለን። አሁን ቀጥታ ወደ ሐዲስ ዓለማየሁ ክፍለ ጦር ይዣችሁ ልግባና እመለሳለሁ።
ያው የትግላችን ዓላማ ጓዶቼ ብዙ ነገር ብለዋቸዋል። መነሻ ምክንያታችንንም ተናግረዋል። ግባችን ምንድን ነው የሚለውም በተወሰነ መልኩ ሲናገሩ ሰምቻለሁ። እንግዲህ ጠቅለል ባለ መልኩ የምነግራችሁ አማራ በየዘመኑ ብዙ አስቸጋሪ ምዕራፎችን አልፏል። ቀደም ሲል በዮዲት ጉዲት ጊዜ፣ በመካከለኛው ዘመን በግራኝ፣ በኋላ አሁን በቅርብ ጊዜ በሚባለው የአውሮፓውያን ወረራ ላይ ጣሊያን ለሁለት ጊዜ መጥታ አሳፍሮ የመለሳት ይህ ህዝብ ነው። የአንበሳውን ሚና ተጫውቶ በቁርጠኛ ልጆቹ በየዘመኑ አስቸጋሪ የሚባል ምዕራፍ አልፏል እና ያን ምዕራፍ ሲያልፍ ታሪኩን አስጠብቆ፣ ሃይማኖቱን አስከብሮ፣ እሴቱ ማንነቱ እንዳይጠፋ ነው ትግል ያደረገው ማለት ነው። አማራነት ሲባል እንዲሁ ሰዋዊ ቁመና physical ብቻ አይደለም። አማራነት ታሪኩ ነው፣ ሃይማኖቱ ነው። በጣም ተዘርዝሮ የማያልቁ መልካም እሴቶቹ ናቸው። እና ይሄን ለማጥፋት ነበር በየዘመኑ ጠላቶቻችን የሚመጡት። በታሪክ እንደምታውቁት በዮዲት ጉዲት ጊዜ መናገሻ የሚባለውን የአባቶቻችንን መናገሻን አክሱምን አፍርሰው አማራ በአመዛኙ ነገስታቱና የነገስታቱ ዘር የሚባለው ሁሉ ከሀገር ተሰዶ ጽላቴ ሙሴ ሳትቀር ተሰዳ ብዙ ጽላቶች ተቃጥለዋል። ብዙ አብያተ ክርስቲያናት ወድመዋል። ክርስቲያን በጅምላ ተጨፍጭፏል። ያን አስቸጋሪ ጊዜ አማራ አልፎታል። ዮዲት ጉዲትን ለ40 ዘመን ተዋግቶ አሳፍሮ ክብሩን አስጠብቆ ሃይማኖቱን ታሪኩን አስጠብቆ መቀጠል ችሏል። በግራኝ ጊዜም በግልጽ የአማራ ሕዝብ የሚያውቀው ነው። እንደ የቃጠሎ አሻራዎች እኮ አልፎ አልፎ ይገኛሉ። የወደቁ ወይራዎች፣ በተቃጠለበት ላይ ህንፃ ቤተክርስቲያኑ እንደ ታሪክ ቅርጽ በመቁጠር እዚህ ጋር ቤተክርስቲያን አይሰራም ለትውልድ ማስተማሪያ ተብሎ ብዙ ቦታዎች ለምሳሌ ነፍሴ ሳር ምድር የማርያም ቤተክርስቲያን የሚያውቅ ሰው ይኖራል ብዬ አምናለሁ። መርጦ ለማርያም ማለት ነው። አንበር ቂርቆስ እና ሌሎች አካባቢዎች የቃጠሎ ፍርስራሾች ሳይቀር እናያለን። ብዙ የቤተ ክርስቲያን ንዋየ ቅዱሳትን አቃጥለዋል፣ አውድመዋል። ክርስቲያን በጅምላ ተገድሏል። የክርስትና ስማችን የምስጢር ስም እስኪሆን ድረስ አሳደውናል። በነገራችን ላይ ጥንት በግራኝ ቀደም ብሎ አማራ ገብረ ማርያም፣ ወልደ ማርያም፣ ወልደ ገብርኤል፣ ወልደ ሚካኤል ነበር የሚባለው። ስማችንን አሁንም አናፍርበትም። እስከዛ ድረስ ግን አሳደውናል። አበበ፣ ከበደ፣ ደምሰው፣ ነጮ ምናምን የሚባል ስም ከዛ በኋላ ነው የመጣ ይባላል በታሪክ። እና ይሄ መጥፎ ታሪክ ነው ብዬ አላምንም። ስማችንንም የህቡዕ ስም ይሁን እንጂ አሁንም የክርስትና ስም አለን አይደለም። ግን እስከዛ ድረስ ጠላቶቻችን አሳደውን ነበር ነው። በጣሊያን ወረራ በመጀመሪያው በ1888 የአድዋን ጦርነት እንደምታስታውሱት ድንበራችንን አልፎ አማራን ለማጥፋት፣ ኢትዮጵያን የነጭ ቅኝ ግዛት ለማድረግ፣ ከቻሉ ደግሞ ዘራችንን አጥፍተው እነሱ ሊሰፍሩባት ነበር የፈለጉ ይችን መልካም ሀገር ማለት ነው። ያንንም አልፈናል። በ1928 ሞክረዋል። በ1939 እነዚያ አድባሪ ሞክረዋል። አልፈናል። ያን ደርግ ጨፍጭፎናል። ያንን ሁሉ ክብራችንን ዝቅ ሳናደርግ አንገታችንን ሳንደፋ አማራ አልፎታል። ለ30 ዓመት ወያኔ ያደረገንን በነገራችን ላይ በታሪክ ምዕራፍ ሁሉ ያሳየኋችሁን ያደረገብን አገዛዝ የለም። ዮዲት ጉዲትም ግራኝም በቀጥታ ነው መጥቶ የገጠሙን። አማራ እየገደለ ነው የሞተ። ወያኔ ግን መልካም መስላ የበግ ለምድ ለብሳ ታሪካችንን በማጉደፍ አንገታችንን እንድንደፋ፣ ሃይማኖታችንን ለማስጣል ለማስተው፣ ከቻሉ እንደውም እምነት የሌለው ሕዝብ ለማድረግ ብዙ አሻጥር አድርገውብናል። ቤተክርስቲያንን አቃጥለዋል። ንዋየ ቅድሳትን እየመዘበሩ በጣም ብዙ ገንዘብ እየከፈሉ በራሱ መጽሐፍ ቅዱሶች እና ትልልቅ አዋልድ መጽሐፍ ለእነሱ ፋይዳ ኖሯቸዋል፣ ዋጋ አይሰጧቸውም። እንደ ታሪክም እና ፋይዳ እንዳለው ነገር አይቆጥሯቸውም። ምክንያቱም እምነት የላቸውም። ይህ ህዝብ ግን እምነት የሌለው ለማድረግ ንዋየ ቅድሳቶችን፣ ጽላቶችን እየመዘበሩ በጣም ብዙ ብር እየከፈሉ እምነት የሌለው ህዝብ ለማድረግ ሞክረው ነበር።
አገር ስትፈርስ ህዝብ ሲሞት ደግሞ ነፍጥ አንስቶ ህዝብን ከሞት አገርን ከጥፋት መታደግ ደግሞ ከአባቶቻችን ከነበላይ ዘለቀ የወረስነው ተፈጥሯዊ ባህሪያችን ነው። ስለዚህ ጀግኖች አባቶቻችን ከዚህ በፊት አገራችን በውጭ ወራሪዎች ስትደፈር በፋኖነት በአርበኝነት ተደራጅተው ሀገርን ከመፍረስ ህዝብን ከመሞት አድነዋል። እኛ የአፄ ቴዎድሮስ ልጆች፣ የበላይ ዘለቀ ልጆች፣ የእምዬ ምኒልክ የንጉስ ሚካኤል ልጆች ከአባቶቻችን የወረስነው አዎ ህዝብን የማዳን ሞራል፣ አገርን ከመፍረስ የማዳን ሞራል ከነሱ የወረስነው ስለሆነ ተኩስ ደግሞ በተኩስ ህዝብን የማዳን ስነ ልቦና ደግሞ ባህላችንም ልምዳችንም ተፈጥሯዊ ባህሪያችንም ስለሆነ ተኩስ ለአማራ ህዝብ ባህላዊ ጨዋታው ነው። ጠላቶቻችን በዚህ ልክ አላወቁንም ነበረ። ከ30 ዓመታት በላይ እንደፈለገ ሲያደርጉን ቆይተዋል። ሲያሳድዱን፣ ሲጨፈጭፉን፣ ሲያፈናቅሉን፣ ሲያግቱን ምን በመሆናችን ነው? ምን በመሆናችን ነው? አማራ በመሆናችን ብቻ ነው። አማራነት ደግሞ ወንጀል አይደለም። አማራነት አገር መስራችነት፣ አማራነት ከፍታነት ነው። ስለዚህ ወደ ትጥቅ ትግል የገባነው ወደን ሳይሆን ተገደን ስለሆነ ይህንን ወራሪ ኃይል ደግሞ በክንዳችን ድባቅ እየመታ ነው ስለሆነ ይህንን የአማራ ፈርጣማ ክንድ በደንብ እየቀመሱት ስለሆነ አደብ እያስያዝናቸው ነው። ትግላችንም ፍሬ በማፍራት ላይ ይገኛል። ትግላችን ፍሬ እያፈራ ነው ስል በምክንያት ነው። ልክ እንደ ጎጃም ስንመለከት የአማራ ፋኖ በጎጃም የሚል ትልቅ የመንግስትነት መዋቅር ያለው ትልቅ ግዙፍ መዋቅር መስርተናል። ይህ መዋቅር ግዙፍ የፖለቲካ መዋቅር ያለው፣ በውስጡ ግዙፍ የ military ወይም የወታደራዊ መዋቅር ያለው፣ በስሮቹ ደግሞ በርካታ ክፍለ ጦሮች ያሉት፣ በስሩ በርካታ ብርጌዶችና ሻለቃዎች ያሉት፣ እስከ ቀበሌ ድረስ በጊዜያዊ አደረጃጀት ተደራጅቶ እናንተ ድረስ የወረደ መዋቅር ዘርግተናል። በቅርቡ ደግሞ የአማራ አንድ አደረጃጀት መስርተን የምናበስር እንደሚሆን ተስፋ አደርጋለሁ። ግፋችን መከራችን የግፉ የመከራው ጥዋ ሞልቶ ፈሶ ስለነበረ የትግሉ አብዮት የጀመረው ከታች ነበር። ከታች ስለሆነ የላይኛው መዋቅር ባልጠነከረበት ወቅት በርካታ የጎራ መደበላለቅ፣ የጠያቂና የተጠያቂነት አለመኖር ነበር ከዚህ በፊት። ነገር ግን አሁን ጠንካራ እስከ ላይ ድረስ ግዙፍ መዋቅር ስላለን የትኛውም ማህበረሰብ የማይበደልበት መዋቅር ዘርግተናል። ይህ መዋቅር እስከታች እንዳልኳችሁ እስከ ጊዜያዊ እስከ ቀበሌ ድረስ ጊዜያዊ በጊዜያዊ አደረጃጀት ስለተዋቀረ በጊዜያዊ በዚህ በቀበሌ የጊዜያዊ መዋቅር ፋኖ ዝም ብሎ ጣልቃ ገብቶ የስራ ብልሽት መፍጠር የለበትም። ድርሻችን መታወቅ መቻል አለበት።
የፋኖ ወታደር የራሱ የሆነ ስራ አለው። የቀበሌ የጊዜያዊ አስተዳደሮች ደግሞ በነፃነት ነው ስራቸውን መስራት ያለባቸው ካለምንም ጣልቃ ገብነት ማለት ነው። ለምሳሌ እዚህ የነሞጭራ ቀበሌ ሻለቃ 3 የፋኖ አደረጃጀት አለች። ስራዋም የራሷ የሆነ ስራ አላት። ለምሳሌ ጠላት በሚመጣበት ወቅት መታኮስ፣ ደፈጣ መያዝ የራሷ ድርሻ ስላላት፣ ጊዜያዊ አስተዳደሩ ደግሞ ህዝብን መምራት፣ ጊዜያዊ አስተዳደሩ ህዝብን መምራት፣ ማስተዳደር፣ የህዝብን ችግር መፍታት መቻል። ተጠሪነቱ ግን ለፋኖ ነው። የጊዜያዊ አስተዳደሩ ተጠሪነቱ ለፋኖ ሆኖ የሎጂስቲክ ማሰባሰብ ሲፈልግ ለሻለቃው አመራር ማሳወቅ፣ የኃይል አማራጭ ሲፈልግ ደግሞ የጸጥታ ችግር ሲያጋጥመው ለፋኖ አመራሮች በማሳወቅ ችግሩን የሚፈታበት ሰንሰለት የተዘረጋ መሆኑን ላሳውቃችሁ እፈልጋለሁ። ስለዚህ በዚህ መድረክ ላይ ያሉ ችግሮች ካሉ አጠቃላይ ችግሮቻችሁን የፋኖ እና የማህበረሰቡ መልካም መስተጋብር ምን ይመስላል፣ እንደገና ደግሞ የጊዜያዊ አስተዳደሩ ተግባራዊነት ምን ይመስላል፣ ስራ እየሰራ ነው ጊዜያዊ አስተዳደሩ ወይስ ዝም ብሎ ነው የተቀምጦ? የተጓደለ አለ፣ ስራ የማይሰራ የጊዜያዊ አስተዳደር ኃላፊስ አለ የለም የሚለውን በዚህ መድረክ ላይ ንቁ ተሳታፊ አድርጋችሁ ውይይት
ከባንዳዎች ጋር መተባበር፣ ለሌላ ለጠላት መረጃ መስጠት የመሳሰሉትን ነገሮች ትተን በፍጹም አማራዊነት፣ በፍጹም ወንድማማችነት፣ በፍጹም የትግል እምነት ታግለን ይህንን የደከመ ስርዓት ወደ ቀብር እንዲወርድ ማድረግ መቻል አለብን። በመሰረቱ ብልጽግና አሁን ባለው ተጨባጭ ሁኔታ መንጋጋውን የመልኩ የፊት ጥርሱን ወልቆ ዝም ብሎ ነው የሚያንጎላጅ እንዳሮጌ በሬ። ይህ ስርዓት ያረጀ የሻገተ ነውረኛ ሰውን አሳርዶ ኩላሊት ሲበላ በዓይናችን ያሳየ፣ በመተከል ምድር አማራን አርዶ ኩላሊቱንና ጉበቱን ሲበላ የወንድ ብልት ተቆርጦ እንደ ቋንጣ ሲሰቀል በዓይናችን ያየንበት፣ ሻንቅላውን ማህበረሰብ በማስተባበር፣ ነፍሰ ገዳውን ቡድን በማስተባበር፣ ቀይ አማረን ሲሉ ለእንቁጣጣሽ ለመስቀል ቀይ አማረን ተብሎ አማራ እየታረደ የተበላበት፣ እርጉዝ ሆዷ ተጠልጥሎ የ9 ወር ልጇ ተቀዶ ወጥቶ ይህም ሲያድግ ነፍጠኛ ነው የሚሆን ብሎ የመሩ ልጅ ጅማ ላይ የታረደበት፣ በወለጋ ምድር የአማራ ደም እንደ ጎርፍ የተቀዳበት የፈሰሰበት ትግል ነው። ዛሬ ማንም ሲቀልድበት ሊነደን ይገባል። ስንቱ ተደፈረ፣ ስንቱ ቤቱ ፈረሰ፣ ስንቱ በጅምላ መቃብር እየተጎተተ ተቀበረ፣ ስንቱ ጠፍቶ ቀረ። ይሙት ይኑር የማታውቀው በወለጋ አካባቢ የደረሰ ልጇ ስንት አማራ ደብዛው የጠፋ አለ፣ እንደ ዕቃ ማለት ነው፣ ወይም እንደ እንስሳ። ይሄን ነውረኛ ስርዓት አምርረን የምንጠላው ተነተጨባጩ አማራን ሊያጠፋ የመጣ ስለሆነ ነው። የአማራ ሕዝብን ከምድረ ገጽ ለማጥፋት አቅዶ ማኒፌስቶ ቀርጾ ህገ መንግስት አውጥቶ ተደራጅቶ ቡድን መስርቶ የመንግስት ቅርጽ ይዞ የጸጥታ አካል አዋቅሮ በማልማት ፋንታ ህዝብን የሚጨፈጭፍ ነውረኛ ስርዓት ስለሆነ ስሙን እያሳመረ ከተቋቋመበት ከደደቢት በረሃ የህወሓት ምስርትና ጀምሮ ኦነግና ህወሓት እየተመሳጠሩ የአማራን ህዝብ ከዚያ ዘመን ጀምሮ ለ32 ዓመት ጨፍጭፈውታል። በአንድ ዓመት የሞተውን ህዝብ አስበውና በ32 ዓመት ያላወቅነው አማራ ስንት ህዝብ ከምድር ገጽ አጥፍተዋል። እዚህ ከምናየው ህዝብ እጥፍ ድርብ በአንድ ጅምላ ጉድጓድ ወለጋ ብቻ ተቀብሯል። በመሰረቱ 300 ህዝብ በአንድ ቀን ሲቀብር አይተናል። 300 ህዝብ በአንድ ቀን ሳይከፈን ምን ሳይል በስካቫተር እየተዛቀ ጉድጓዱ በስካቫተር ተዝቆ እየተገፋ እንደ ቆሻሻ። ማን? አማራ። ምን ስላደረገ? አገሩን ስለወደደ፣ ኢትዮጵያዊነትን ስላነገበ፣ እቺን ሀገር ተሸክሟት አጽንቷት ስለቆየ።
ሃይማኖተኛ ስለሆነ የሚገደለው ሃይማኖተኛ የምንለው ህዝብ ክርስቲያን ብቻ አይደለም፣ ሙስሊሙም ነው የሚጨፈጨፍ። ምን ከሆነ? አማራ ከሆነ ሙስሊሙም ነው የሚገደል። ምን ስለሆነ? አማራ ስለሆነ። ምን ስለሆነ? አማራ ስለሆነ። ጣሊያንም መጥቶ ይጨፈጭፍ የነበረ አማራውን ነው የሚያጠፋ። ለምን? የአማራ ህዝብ ካልጠፋ ኢትዮጵያን እንደፈለገ አድርጎ መግዛት እንደማይችሉ ስለሚያውቁ፣ ኢትዮጵያን ማፈራረስ ስለማይችሉ። ስለዚህ ይሄንን ስመ ገናና ህዝብ፣ ለሀገር ውለታ የዋለ ህዝብ፣ የመጣ የሄደው ሁሉ የሚጨፈጨፍበት ዋናው ምክንያት ህዝባችን ጥፋተኛ ስለሆነ ሳይሆን አምረው ስለሚጠሉትና ሀገሪቱን ለመበተን የሀገሪቱን ዋልታ የሆነውን የአማራን ህዝብ ማጥፋት እቅዳቸው ስለሆነ የምንረዳ ማለት ነው። ስለዚህ ጠላት እዚህ ቢመጣ ምንድን ነው የሚያደርገው ስንል ፋኖን ብቻ አይደለም፣ ፋኖ ብቻ አይደለም እዚህ የሚያጠፋ፣ አንተን ነው የሚጠርግ። በቃ እኔን ነው የሚጠርግ፣ አንተን ነው የሚጠርግ፣ ባለቤትህን ነው የሚደፍር፣ ልጆችን ነው የሚገድል።
አይወድም ጎጃም በደል ጥቃት የዘር አለበት አትነካኩት።
ጎጃም በደል ጥቃት የዘር አለበት አትነካኩት።
አይተኛም ጎጃም ክብሩ ተነክቶ አሳዶ ሳይጥል ጠላቱን ወቅቶ።
አይተኛም ጎጃም ክብሩ ተነክቶ አሳዶ ሳይጥል ጠላቱን ወቅቶ።
አይወድም ጎጃም በደል ጥቃት የዘር አለበት አትነካኩት።
አይወድም ጎጃም በደል ጥቃት የዘር አለበት አትነካኩት።
አይተኛም ጎጃም ክብሩ ተነክቶ አሳዶ ሳይጥል ጠላቱን ወቅቶ።
አይተኛም ጎጃም ክብሩ ተነክቶ አሳዶ ሳይጥል ጠላቱን ወቅቶ።
በረንታና ሸበል መሌ ዊቸናነማይ መሌ እናርጅ እናውጋ መሌ ወጉት ባንድ ላይ መሌ ሊበን ማስሆን አርጎ መሌ አዋበል ደጀንን መሌ ከጫቃ ታስታባይ መሌ ጎጃም ነዳው ጦሩን መሌ ኮስትር ከነ ጦሩ መሌ ጠላት ቢከበው መሌ ጫካውን ለኩሶ መሌ በሳት ጠበሰው መሌ ለምጨን እየዋለ መሌ አባይ ከፊለው ስር መሌ ወጥቶ አጆት ይገባል መሌ በሙሉ ኮስትር መሌ ተውታት ነካኩት የበላይን አገር፣ ተውታት ነካኩት የኮስትርን አገር። እጅጉ ቢቆስል ሹፌ ሶማ ቢቀር አሁንም አልጠፋ ሞልቷን የጀግና ዘር፣ አሁንም አልጠፋ ሞልቷን የጀግና ዘር። እያየ ተራመድ አስተውለህ እርገጥ፣ ሹም ከነበረበት አይጠፋም ረመጥ። እበልጣለሁ ሲሉን አለና መበለጥ፣ ሳይሻል አይቀርም አድቦ መቀመጥ፣ ሳይሻል አይቀርም አድቦ መቀመጥ። እየመሌ መሌን እየመሌ መሌ እየመሌ መሌን እየመሌ መሌ እየመሌ መሌ እየመሌ መሌ እጅጉ ባይቆስል ሽፈራው ባይሞት፣ እጅጉ ባይቆስል ሽፈራው ባይሞት ማን ይደርስ ነበር ከበላይ አንገት፣ ማን ይደርስ ነበር ከበላይ አንገት። ወንድነት ጀግንነት ለወገኗ አውርሶ፣ ወንድነት ጀግንነት ለወገኗ አውርሶ አለፈ ያጎበዝ የልቦና አድርሶ፣ አለፈ ያጀግና የልቦና አድርሶ።
የሐዲስ ዓለማየሁ ወይንም ሰባተኛው ክፍለ ጦር የአመራሮቹ የክፍለ ጦሩ አመራሮች በተለያየ ቦታ ላይ ህዝባዊ አስተዳደራቸውን ህዝባዊ አስተዳደርን እያዋቀሩ እያነጋገሩ እየሄዱ ያሉበት ሁኔታ ነው ያለው። ከፍተኛ አመራሮችም የአማራ ፋኖ በጎጃም ከፍተኛ አመራሮች በተለያየ ቦታ ላይ ይሄ ጦርነቱ ውጊያው አውጃለሁ ብሎ እስኪመጣ ድረስ በከፍተኛ ደረጃ ነው ሲንቀሳቀሱ የቆዩት። አሁንም ይሄው እንቅስቃሴው አልቆመም፣ ግን ጦርነታቸውንም በዛው ልክ እያካሄዱ ነው ያሉት። ስለዚህ ጦርነት የሚያደርገው ጦርነት ያደርጋል፣ ህዝብን የሚያደራጅ ህዝብን ያደራጃል ማለት ነው። በእጅጉ በእጅጉ በርቱልን፣ የሚመሰገን ነው። እነኚህ ሶስት ምርጥ የአማራ ፋኖ በጎጃም አመራሮች ለምን አልተለያዩም ለመነጠል ከፍተኛ ስራ የሚሰራበት አይነት ሁኔታ አይተናል። አንዳንዶችን ታዝበናል። እስኪ እዩዋቸው። አንድነታቸው ነው ልዩነት ነው የሚያሳፍረው? አንድነት ነው የሚያሳፍረው ወይስ ልዩነት ነው የሚያሳፍረው? የትኛው ነው የሚያሳፍረው? ጥያቄውን ለእናንተ ላቅርበው እስኪ ተመልካቾቻችን፣ አንድነት ነው የሚወደደው ወይስ ልዩነት? እነዚህን ሰዎች ለእነዚህን አርበኞች ለመነጣጠል ያልተደረገ ስራ የለም። አሁንም በከፍተኛ ደረጃ መሬት ቆፍረው እንደው በስር ለስር ሄደው የሚያገኟቸው ቢሆን እነኚህን ሰዎች ወይ ማጥፋት ወይ መለያየት ነው። እውነተኛ ጤናማ ነው ወይ ይሄ? ለአማራ ትግል ጤናማ ነው ወይ ስንል አይደለም፣ ጤናማ አይደለም። እና እነዚህን ሰዎች ሳይ ይገርሙኛል። ታሪክ ነው የሰሩት እኮ ለጎጃም አማራ ላይ ይሄን ታሪክ ሲሰሩ ለሌላውም አርአያነትን ነው ያሳዩት። በየትኛውም ቦታ ላለው ማለት ነው። አርአያነትን፣ አንድነት ጠቃሚ መሆኑን ሰርተው ነው ያሳዩት። ሰርተው፣ ወሬ አይደለም፣ በወሬ አይደለም፣ ሰርተው ነው ያሳዩት። በተግባር ነው ያሳዩት። ጠላትን እየደመሰሱ ነው ያሳዩት። በጣም በሚገርም ደረጃ ተመልካቾቻችን ማወቅ ያለባችሁ ከባህር ዳር እስከ አዴት ባለፈው ዓመት ውስጥ በተወሰኑ ቀናቶች ውስጥ ከ7,000 በላይ ሲያንበረክኩ ሲደመስሱ የሚገርም ነው። የሚገርም አይነት ሁኔታ ነው። በተወሰኑ ቀናት 7,000 በላይ ግን በፍጹም ብዙ ጉራ የለም። ብዙ ጉራ አለ። እኔ በጣም ነው የገረመኝ። እንዴ 1,000 እንኳ ስትደመስስ ወይንም 300 400 ስትደመስስ እንዴት ነው ያለው ሁኔታ? በተወሰኑ ቀናት ውስጥ 7,000 መደምሰስ ምን ማለት ነው? እና እጅግ ተዘመተባቸው ነው። እኛ አልዘመትንባችሁም። እኛ አማሮች አልዘመትንባችሁም። ለማንኛውም የዘመቱትን እናውቃለን። አማራ ቅብ የሆኑ አሉ። አማራ ቅቦች ናቸው። እነሱን ደግሞ ታሪክ ይፋረዳቸዋል ብዬ አምናለሁና በእጅጉ ነው የማመሰግናችሁ። ታዲያ ውድ ተመልካቾቻችን አጠር ያለ ፕሮግራምን ይዤላችሁ የቀረብኩት። በቀጣይ ፕሮግራም እስከምንገናኝ እስከዛው ሰላም ሁኑልኝ። መልካም ጊዜ።
ተተረመሰ ጨሰ ጎዳናው ወጣ ያገሳ ጎጄ ሳተናው ምድር ከሰማይ ቢደበላለቅ ቀውጥ ነው ጎጄ ከያዘ ማይለቅ። እንቅጭ እንቅጩን ተናግሮ እውነቱን በላይ ለሀገሩ ሰጥቷል አንገቱን። ንጉሥ ተክለ ሃይማኖት ያደጃች ጓሉ ዛሬም በመንፈስ ከኛ ጋር አሉ። አትነካኩ ሲበሰጨዋል ከተሰረፈ ማን ያስቆመዋል? ሰይ።